ሌላው እንደው አጠር አድርገህ እንድነግረኝ የምፈልገው በቅርብ ጊዜያት በተለያዩ የሀገሪቱ አካባቢዎች ሃይማኖትን ተገን ያደረጉ ግጭቶች ይነሳሉና ከዚህ አንጻር ህዝበ ሙስሊሙ ከእንደዚህ አይነት ተግባራት ራሱን ጠብቆ ለሀገር እድገትና ሰላም ማበርከት ያለበት አስተዋጽኦ ምንድን ነው?
እኔ ለህዝበ ሙስሊሙ ብቻ አይደለም መልእክቴ። በየትኛውም ዘመን ኢትዮጵያ ውስጥም ይሁን በዓለም ላይ ፖለቲከኞች የተለያየ ነገሮችን ለማሳካት ሲፈልጉ በብሔር ሊመጡ ይችላሉ፣ በሃይማኖት ሊመጡ ይችላሉ። በሆነ ሰውን ሊያስቆጣና ሰው sensitive ሆኖ ሊሄድበት በሚችል መልኩ ሊሄዱ ይችላል። ለምሳሌ በቅርቡ በሶማሌ ክልል ውስጥ የተፈጠሩ የአብያተ ክርስቲያናት መቃጠሎች አሉ። ከ6ና 7 ዓመታት በፊት በጉራጌ ክልል የተቃጠሉ መስጂዶች አሉ። ግለሰቦች ሊያቃጥሉ ይችላሉ። ሙስሊሞች አቃጠሉ፣ ክርስቲያኖች አቃጠሉ ተብሎ generalize መደረግ የለበትም። ልክ ነው። ሰው ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ ሌላ ሃይማኖት ወይ atheist ሊሆን ይችላል። ብቻ ሰው ነው ያደረጉ እና motive ሃይማኖቱን መሰረት አድርጎ ለሃይማኖቱ ጥቅም ሲባል የሚደረጉ አይደሉም። እና እነዚህን ግምት ውስጥ በመውሰድ በተለይ ህዝበ ሙስሊሙ በሃይማኖት ስም የሚደረጉ ነገሮች አሁን ባለንበት ሁኔታ እኛም እንደ ኮሚቴ እየሰራንበት ያለው፣ ከጠቅላይ ሚኒስትሩም ይሁን ከሌሎች የሚመለከታቸው አካላት እያየን ያለ ነው። የህዝቡን ፍላጎት ያሟላ መፍትሄ አምጡ፣ እኛ ከእናንተ ጋር እንቆማለን ነው። ከዚህ በመነሳት ችግሮች እንኳን ካሉ ወደ ማዕከል በማምጣት በመወያየት እንዴት እንፍታው በሚል ነገ ጠንካራ የኢትዮጵያ እስልምና ጉዳዮች ሲቋቋሙ የሚፈቱ በርካታ ችግሮች አብሮ የሚፈቱ ናቸው። ዛሬም ደግሞ ጠንካራ አመራር በማቋቋም መጅሊስ በመመስረት ሂደት ውስጥም ሚናችንን አብረን ከተወጣን ችግሮቹ በዛ መልኩ ይቀረፋሉና በቁርአናችንም በግልጽ የተነገረውም አንዱ በእስልምና ውስጥ ትግል የተደነገገባቸው መሰረቶች ካየን መስጊዶችን ለመጠበቅ፣ አብያተ ክርስቲያናትን ለመጠበቅ፣ ምኩራቦችን ለመጠበቅ እንደሆነ በግልጽ አላህ ቁርአን ውስጥ ነግሮናል። ልክ ነው። በእስልምና ሃይማኖት መሰረት ክርስትና የሚያምንበት ቤተ ክርስቲያን ትክክል አይደለም ብሎ ያምናል። ነገር ግን ትክክል አይደለም ብለን ስላመንን መጥፋት አለባቸው፣ መውደም አለባቸው አይደለም፣ ሊጠበቁ ይገባ ነው። በትግል ጊዜ እንኳን አንዱ እንደ መርህ የተነካው በሰላም የሚኖሩ፣ በተቃራኒ ሆነው ከሚታገሉት ውጭ ያሉ፣ በቤተ ክርስቲያናት የተቀመጡ፣ በቤታቸው ያሉ፣ በተለያየ መልኩ ያሉ ሰዎችን የጠላት ወገን ናቸው ተብሎ እንኳን መጠቃት እንደሌለባቸው በሕግ ደረጃ የተቀመጠበት ሃይማኖት ነውና ምክንያቱ ያን ያህል ተቀባይነት የሚኖረው አይደለም። ይህን ግምት ውስጥ በመውሰድ ህዝበ ሙስሊሙ ማንኛውም ችግር ሊፈጥሩና ሀገርን ሊያናጉ፣ ችግርን ሊያባብሱ፣ እየተጀመረ ያለውን መፍትሄ የማምጣትና አንድነትን፣ የለውጥ ሂደቱን፣ ዲሞክራሲ፣ ሰላም፣ ነጻነትን የማምጣት ሂደትን የሚያደናቅፉ አካላትን ነቅቶ በመጠበቅ ስያሜው በሃይማኖት፣ በብሔር፣ በምንም ይሁን በዚህ ሰዓት ላይ ግጭት የሚጠቅመው ከግጭቱ ለማትረፍ አስልተው የሚሰሩ አካላትን እንጂ ህዝበ ሙስሊሙን አይደለምና በዛ መልኩ መታየት አለበት ብዬ መልእክት አስተላልፋለሁ።
እንግዳዬ አህመዲን በጣም አድርጌ አመሰግናለሁ። መልካም በዓል ይሁንልን። እንግዲህ ክቡራን ተመልካዮቻችን 1439ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በደማቅ መልኩ በሀገር አቀፍ ደረጃ በዚህ በስቴዲየም ተከብሮ ውሏል። እንግዲህ በዓሉም በሰላማዊ ሁኔታ ነው የተጠናቀቀው። በአጠቃላይ የበዓሉ ሁኔታ ይህን ይመስላል። እንግዲህ በተረፈ ወደ ስቱዲዮ መልሳችኋለሁ ክቡራን ተመልካቾች።
ሰላሙላህ ሰላቱላህ ሰላሙላህ ሰላቱላህ ሰላሙላህ ሰላቱላህ ሰላሙላህ عليك يا رسول الله.
صلاة الله سلام الله صلاة الله سلام الله صلاة الله سلام الله صلاة الله سلام الله عليك يا رسول الله.
صلاة الله سلام الله
عليك يا رسول الله.
صلاة الله سلام الله
عليك يا رسول الله.
እኔስ ይዞኛል ፍቅር
عليك يا رسول الله.
ከኔ ነቢ ከሙክታር
عليك يا رسول الله.
ምነው ሄጄ እዛው ብኖር
عليك يا رسول الله.
ያለበት ሀገር መንደር
عليك.